ክርክር ነው የምጠብቀው። የእኛ ልጅ በርታ በርታ ብዬ ሽሜ ይከራከራል ብዬው ነበረ። በተለይ
በምን ጠረጠርሽ?
መንፈሴ ነበር እየጠበክ እንደሆነ ራሱ ተሰምቶኛል። እና ያነቃል ላያነቃ፣ ለውጥ ያመጣል ላያመጣ፣
ለማንኛውም
ከኛም መጀመር ትችላለህ።
ለማንኛውም በእኔና በሄኒ መሀል እንኳን አንቺን የሚያህል ሰው ንፋስም አይገባም።
አይገባም።
ቀጭን እኮ ነኝ።
እንዳታስረሳ ግን ወደ speech ወደዚህኛው ብቻ
አይደለ? ማለት እኔ ያነሳው ነገር ላይ share የማደርገው ነገር አለ። አንዱ ጥያቄ ግን የ motivational ንግግር ወይም አነቃቂ ንግግር ምናምን ተብለው የሚቀርቡት ነገሮች እውነት motivation አላቸው ወይ? አሁን ከሰጠነው ራሱ ብይን ከትርጓሜ ተነስተን ስናየው ራሱ motivational መሆናቸው ነው እኔ ጥያቄ ውስጥ የማስገባው። ማለት ትችላለህ፣ ታደርጋለህ፣ ታሳካለህ ማለት ብቻ አይደለም። እሱ አንድ ሶስተኛው ራሱ ያ ዝም በይዘቶቹ ደረጃ ራሱ በ motivation ይዘት ስንሄድ ማለት ነው። መጀመሪያ ምንድን ነው የሚባለው፣ ውስጡ የሌለን ነገር አዲስ ነገር ዝም ብሎ ከመሬት ተነስቶ እችላለሁ ስላለ ሰው ብድግ ብሎ አይችልም። ሰዎችን በተለያየ መልክ ብናያቸው ደስ ይለኛል። አንዳንዱ ሰው ልክ ባትሪው እንደሞተ መኪና ነው። ሌላው ነገር በሙሉ ጥሩ function ያደርጋል፣ ይሰራል፣ ነዳጁ ጥሩ ነው ምናምን፣ ግን እንዴት ይነሳ? ስለዚህ ምን ታደርጋል? ይገፋል ማለት ነው። ከዛ በኋላ እኮ እስከሚደርስበት ደረጃ ድረስ ገፊው አይደለም ተከትሎት የሚሄደው፣ መንጨቅ ያደርጋል። ከዛ በኋላ በራሱ ኃይል ራሱን በራሱ እያቀጣጠለ ጉዞ ይቀጥላል ማለት ነው።
እና ይሄ ገፋኸው እንጂ መቼ አተጋኸው?
አንዳንድ ሰው ይሄን አስነሳው። አዎ፣ ይሄ አሁን ይሄ ሰው ትንሽ የሆነች ነገር ነው የፈለገው፣ ግን የሚንቀሳቀሰው በገፊው አይደለም፣ ለመነሳት ብቻ ነው የፈለገው። ከዛ ሄዷል ማለት ነው። አንዳንዱ ሰዎችን ማነቃቂያ ስራ ላይ ሆኖ ሊፈልግ ይችላል። ቅድምም አንስተሻል፣ ለማን ነው የሚያስፈልገው? የሀገሬ ገበሬ ምን ይላል? በሬ ይስባል ጅራፍ ያጮሁበታል ይላል። እየሳበ ነው፣ ግን ከሚገርም ፉጨትና ዜማ ጋር ቿ አይገርፈውም እኮ፣ ግን ቿ ያደርግ ያጮሃል። መሳቡን እንዳያቆም ነው። አንዳንድ ሰዎች በዚህ ልክ ሊሆን ይችላል የሚፈልጉት ይሄንን ጉዳይ ማለት ነው።
ድምፅን አመጣህ ማለት ነው።
ከዛ ባለፈ ይሄ ደግሞ ብትለው ብትለውም መልስ ቀደም እንደው ወደ ስቱዲዮ ሳንገባ አንድ ጨዋታ ወዳጅ ያጫወተኝን ነገር ሳነሳ ነበር አይደል? እንትን ይሄ ከጴጥሮስ ሆስፒታል አስክሬን ይዘው ወደ ታች ሲወርዱ ይቀርብ ነበር እና ቁልቁለት ነው እና ያንደረድራቸዋል። እና ከታች አንድ ሰውዬ መጣ ሲያይ በጣም እየተንደረደሩ ነው የሚወርዱት። ይህን ሰውዬ በግፊ ልታስነሱት ነው ወይ? እና አሁን ይሄ አንዳንዴ ይሆናል አይሆንም። ይሄ ደግሞ ይሄ በግፊ የሞተን ሰው ልታስነሳ አትችልም። እና ልክ እንደዛ ምንም ምንም ደግሞ ምክንያቱም ሰው ለመነሳት ቅድም ብለነዋል እኮ ግብ ተኮር ነው። ግብ ወዴት ነው የሚነሳው? አይ ወዴት ነው? እና ያኔ ነው ለመነሳት የሆነ ያስቀመጠው ነገር ሆኖ የያዙት አጥረው የያዙት ነገሮች ያሉት ሰው እዛ ጋር ይህንን ማድረግ እንደሚችል ውስጣዊ እምነቱ የሳሳን ሰው እንደሚችል እንደሚያሳካ ልንነግረው እንችላለን፣ አቅም እንዳለው። ግን እሱን አለማወቅ ብቻ አይደለም፣ እንዴት ብሎ ይጠይቃል ሰው። እንዴት አሁን ብዙ ጊዜ የማነቃቂያ ንግግሮችን ምናምን ምናምን ሰማን። አሁን አሁን እየተሰላቸው ሁሉ ሰው እንደዚህ አይነት መጽሐፎችን ማንበብ ሁሉ እየሰለቸው ብዙ ሰዎች አጋጥሞኛል። ለምን እነዚህ ነገሮች the how part ይሄ እንዴት የሚለውን ነገር አያሳዩም ብዙዎቹ። ትችላለህ፣ ትችላለህ፣ ታሳካለህ፣ እንደዚህ ካሰብክ እንዴት እንዴት ምክንያቱም እፈልጋለሁ ወደዛ መሄድ፣ ግን ግራ የገባኝ እንዴት ቤት በኩል ብሄድ ነው። ቤት ውስጥ ልጆቻችንን አጥኑ፣ አንተ እኮ ጎበዝ ነህ፣ ትችላለህ፣ 100 ማምጣት ትችላለህ፣ ትችላለሽ። እውነት ነው ይችላሉ፣ ግን እንዴት ያጥኑ? ወላጅ እኮ አጥኑ ሲል እንዴት ማጥናት እንዳለባቸው ሳይነግር ነው። አንብቡ ሲል እንዴት ማንበብ እንዳለባቸው የንባብ ክህሎትን ሳያዳብርላቸው ነው። አንብቡ ብቻ። ተው ይላል የሆነ ነገርን እንዴት ልተው?
ይህ ነገር አይጠቅምህም ተው። እሺ መተው እፈልጋለሁ፣ እንዴት እተው? ቅርብ ጊዜ ለወላጆች አዘጋጆች ስልጠና ላይ እንደዚሁ ከልጆች ጋር ምናምን ልጆችንም እንደዚህ መጥተው ሀሳባቸውን እንዲያንጸባርቁ እድል ነበራቸው ልጆቹ። እና ስለ ጓደኞቻችን መተን ትምህርት ቤት ውስጥ የሚደርስባቸውን ግፊት ማለት ነው መተን ስንነግራችሁ ተዋቸው፣ አትስሟቸው ትሉናላችሁ። መስማት ብንፈልግማ እናንተ ጋር አንመጣም። ዋናው ችግር እንዴት ነው የማንሰማቸው? ተዋቸው፣ አትስሟቸው ስንል እንዴት ነው የማንሰማቸው?
አዎ፣ ወሳኝ ጥያቄ።
ስለዚህ how እንዴት የሚለውን ነገር ይፈልጋሉ ማለት ነው። ስለዚህ ይሄ motivation ማነሳሳት ብቻ ሳይሆን መምራትንም ይፈልጋል። ከዛስ ቅድም እኔ እንዳለው ፈተና ያጋጥማል። አልጋ ባልጋ አይደለም። ቀይ ምንጣፍ ተነጥፎ አበባ ምናምን ሮዚ የተበረከተልን የምንሄደው የሽርሽር ጉዞ አይደለም። ህይወት መውጣት መውረድ ምናምን ያልጠበቅነው ነገር ይከሰታል። እዛ ላይ ደግሞ የሚያጸና መሆን አለበት። ያሁን ወደ ምን ይወስደናል? የ motivation ን ዋና ዋና ክፍሎች ማየትን። Motivation መነቃቃት።
ሽሜ፣ ምናልባት የ motivation ዋና ዋና ክፍሎች ላይ ከመግባቱ በፊት argument ኤን አሁን እንድጨምር ስላረከኝ ብዬ ነው።
እሺ በጣም።
የኔ አሁንም ጥያቄ ምንድን ነው፣ ተመልካቾችን በደንብ እንዲያስተውሉ የምፈልገው እንዴቱም ራሱ ቢኖርበት የሚነገር አይደለም። እንዴቱ ባይነኝ እኔ የሚነገር አይደለም ከሁለት አንጻር። እንዴት ማድረግ እንዳለብኝ ብሬ ቢነግረኝ ስለነገረኝ ብቻ አደርገዋለሁ ማለት አይደለም፣ አይደረግምም። መሆን ያለበት ከእኔ ውስጥ motivation ኑ መምጣት አለበት። ስለዚህ እንዴት የሚለው ከኔ ጋር እንዲስማማ እኔ ያለኝ፣ እኔ እንዴት ብዬ የሞከርኩት ከዚህ በፊት እኔ ያላስኬደኝ የተሳሳትኩት የቱ ጋር እንደሆነ አብረን እጄን ይዞኝ አብረን ልንፈትሸው ይገባል። የመኪና ባትሪውን ጉዳይ ስታነሳ የሳኩት ለምን እንደሆነ ልንገርሽ። እኔ ያነበብኩት article አንደኛው psychologist motivational speech ኦች፣ inspirational speech ኦች ምናምን የሚባሉትን criticize ከሚያደርግበት article ላይ ምን ይላል መሰለህ? የመኪና ባትሪ ሲደክም ሲበላሽ በ jumper ልታስነሳው ትችላለህ። ለምሳሌ ተበላሽቶ ቆሞብህ ከነበረ አበላሽ አስነስተኸው የሆነ ያህል ኪሎ ሜትር ልትሄድ ትችላለህ። አጥፍተህ ሞተሩን በ next day ልትነሳ ስትል ድጋሜ እንትን ይፈልጋል። ባትሪው እያለቀ ነው። ችግሩ ያለው ባትሪው እያለቀ በቃ ባትሪው መቀየር አለበት መስራት ከነበረበት ጊዜ። ይሄ ነው analogy። ልክ ቅድም አንተ ያልከው፣ እኔ ደግሞ እያልኩ ያለሁት ምንድን ነው መሰለሽ፣ ይሄንን እንድታስበው ብዬ ነው። እንዴት የሚለው ራሱ ቢነገር ስለተነገረ ሰዎች ላይ ለውጥ አያመጣም ባይ ነኝ። ለሰዎች ሲነገር። ሁለተኛው በኋላ ላይ በደንብ በሰፊው ማብራራው እንዴት የሚለውን ስትናገርና ትችላለህ ስትል ሰዎች እንዳውም የበለጠ እንደማይችሉ እየነገርክ ነው የኔ argument። ለምን ትችል እንዴ እንደምችልም የማውቅበት ጊዜ ላይ እኮ እያወኩኝ እየኖርኩ ነበር፣ እየሰራሁ ነበር። አሁን እንዳልችል ያደረገኝ የከበደ ጉዳይ ባለበት ላይ ትችላለህ ስትለኝ እንደ ስድብ ነው። ሰነፍ ነህ፣ ትችል ነበር እኮ ምናምን እያልከኝ ነው ማለት እልህ ማስያዝ ሊሆን ይችላል ምናልባት።
አዎ እንትን እላለሁ ማለት እንደው motivation።
እስቲ ሽምዬ እንዲህ እናድርግ፣ ልጨምርልህ አንድ ላይ በል ዛሬ ሽማግሌ
እሺ እንደው እሺ አዎ ወደ እኔ
ዞረናል ወደዚህ ዛሬ።
ዛሬ የኔ concern ምን መሰለህ፣ motivation ማትጊያ ነው የሚለው መሰረተ ሀሳብ ከያዝን በቃ ለተጀመረ፣ በሂደት ላይ ላለ፣ ወደ ተቆጠረ፣ ወደ ተሰፈረ ግብ ለሚራመድ፣ ቅድም እንዳልነው ይሄ ግብ ተኮር ነው ብለን ላይ እዚህ ላይ አያጠብም ወይ?
አግዛለሁ።
ያንተ ትንሽ ሰፋ ያለ መሰለኝ ከዚህኛው ከማስነሳት የሚጀምር። Like አሁን አንድን ነገር how part ወደ መሰረታዊ education ሁሉ ይሄዳል፣ ወደ መሰረታዊ ስልጠና ሁሉ ይሄዳል፣ እንትን ሊል ይችላል እና አልሰፋም ወይ? እንደው motivation ስንል already motivation ማትጋት ነው። የሆነ ሂደት ውስጥ ላሉ፣ already ትግበራ ውስጥ ላሉ፣ functional ለሆኑ ወደዚህ እኔ በእናንተ መጠን ስለማላውቀው በሆነ ኮርስ ብዳስሰው ማለት ነው። እንዲህም ግልጽ ቢሆን ለተወያዮችም ለአድማጮቻችንም ለእኔም አሁን የኔ አእምሮ ይዘዋ ያለው ማትጊያ፣ motivation የሚለው ማትጊያ ነው። በቃ ከትጋት ጋር በጥብቅ የተቆራኘ ነው እና ትጋት መጀመር ምናምን አይፈልግም። በመሀል ያሉ መዘናጋቶችን፣ መድከሞችን፣ መሰናክል የማለፍ አቅም ማነሶችን፣ ከጀመርክ በኋላ ለሚመጡ አዲስ ችግሮች እንደዚህ እንደዚህ ላይ ነው የሚወሰነው ወይስ ከዚህም ሰፋ ብሎ ጨርሶ ከ startup ካለ ነገር ከመጀመሪያው ከማስጀመር ከምን እስቲ እሱም ሊሆን ይችላል።
Inspiration የሚለው ሰፋ እንደሚል ነው የሚገባኝ። በአስተሳሰብ በአመለካከት ደረጃ አዲስ ሀሳብ ሊያሳስበኝ ይችላል። አሁን አንድ inspire የሚያደርገኝ ሰው የሆነ ነገር እንድጀምር ሀሳብ በእኔ ውስጥ እንዲፈጠር ሊያደርግ ይችላል። Motivation ግን እኔ ጠበብ አድርጌ ነው የማየው ከዚህ ማለት ነው። Already በተጀመረ ወይም ባለ በዚህ ጉዳይ ላይ ይህንም ግልጽ አድርጉልኝ፣ ሁለታችሁም ሊሆን ይችላል።
አይ ጥሩ ነው። እኔ ለዛ ነው ማለት አሁን ምንድን ነው ትልቁ ችግር motivation በጣም ሰፊ ሳይንስ ነው። ከአስራ ምናምን ንድፍ ማዕቀፈ ሀሳቢዎች ያሉት በጣም ብዙ ሳይኮሎጂስቶች አመታት ወስደው እየሰሩበት ያለው motivational speech የሚባለው ነገር መጣና አጠበበብን። ለዛ ነው አሁን really ንግግሮቹ ራሱ motivational ናቸው ወይ የሚለውን ከመጠየቅ የጀመርኩት ማለት ነው። እዛ ጋር የሚያበቃ ነገር አይደለም። ይሄ ጊዜያዊ መነሳሳት እናንተ ላይ ነገር ግን እንደየሰው ደረጃ በጠባይ በአመል ለውጥ ላይ ከሚነሱ እሳቤዎች ውስጥ አንዱ ይሄ stage of change ነው አይደለ? የለውጥ ደረጃ ሰው ያለበት ደረጃ የተለያየ ነው። አንዳንዱ ሰው ስለ ጉዳዩ ራሱ ምንም ግንዛቤ የለው። አሁን ሰዎች ለምሳሌ ከዩኒቨርሲቲ ተመርቀው ምናምን የራሴ ስራ ቢኖረኝ ደስ ይለኛል ምናምን ይለና ከዛ ምን መስራት እንዳለባቸው እንትን ግራ ይጋባሉ። ራሱ መስራት እንደሚችሉ ከመቀጠር ውጪ ምናምን የራሳቸው ስራ ፈጣሪዎች ሆነው መስራት እንደሚችሉ ምንም እንትኑ የሌላቸው ሰዎች awareness ኡን መፍጠር ሊሆን ይችላል ለእነዚህ ሰዎች የምንሰራው። Aware የሆነው ሰው ደግሞ ምን ማድረግ እንዳለበት ግራ ሊጋባ ይችላል። ይሄ እንዴት ወደ ተግባር እንደሚሄድ ተግባር ላይ ያለው ደግሞ ያንን ተግባሩን አጽንቶ መጠበቅ ላይ ሊሆን ይችላል የምንሰራለት ማለት ነው። ስለዚህ ይህ motivation ሁሉም ደረጃ ላይ ይመጣል። ሁሉም ደረጃ ላይ ይመጣል። በጣም እስማማለሁ። የፈለገ ቢሆን ሰው ሊሰራልን የማይችለው ነገር አለ። 1000 motivators አነቃቂዎች ቢሰበሰቡ እኛ ውስጣችን ካልነቃ ምንድን ነው የሚባለው? የእንቁላል ከውጭና ከውስጥ ሲሰበር እንደሚባለው እኮ ማለት ነው። እንቁላል ከውጭ ሲሰበር ያው እንዴት አንድ እንግዲህ ለአንድ ሕፃን የሚሆን ሳንድዊች ምናምን አለቀ፣ ታሪኩ እዛ ጋር ያልቃል። ከውስጥ ሲሰበር ዶሮ ከተፈጠረችበት ጊዜ ጀምሮ እንግዲህ እስካሁን ድረስ ከውስጥ በሚሰበሩ እንቁላሎች ነው አይደለ እንትና እየቀጠለ የመጣው ማለት እንካ በዛ ነው አሁን ድረስ ዘራው የቀጠለው። እና ከውስጥ የሚሰበር ከውስጥ የሚመጣ ለውጥ ዘላቂ ነው። ልክ ቅድም መሰረታዊ ለውጥ ባትሪው ላይ ማምጣቱ ሁሌም ገፊ እንዳይፈልግ ነው። ያ ከሆነ እየሰራን ያለነው ነገር motivation መሆኑን ያጠራጥራል። ሁሌም ከፈለገማ ሁሌም ሮጥ ብሎ አንድ step ከዛስ ምን ላድርግ ከዛስ ምን ላድርግ የሚል ይሄ የለም፣ በቃ ከባድ ነው የሚሆነው። ከዛ አንጻር ነው የምናየው ማለት ነው። ሰፊ ሀሳብ ነው። በውስጡ ሶስት ነገሮችን ነው የሚያካትተው። ለዛ ነው ማትጋ የሚለው ሙሉ ያደርገዋል ያለ። አንደኛ መነቃቃቱ የ activation አለ። ሁለተኛ ጥረት አለ። ጥረት ከሌለ motivation የለም ማለት ከውስጥ የሚወጣ effort ን ጥረትን የማይወልድ motivation motivation አይደለም፣ ጎዶሎ ነው። ሶስተኛው ደግሞ persistence ጽናት ነው። በቃ እነዚህን ሶስቱን የግድ
ይፈልጋል።
ማሟላት ይኖርበታል። እነዚህ ከሌሉበት motivation ልንለው አንችልም። በዚህ ነው እንግዲህ የምንለካው። አሁን motivation ቅድም ከስራና ከመንፈሳዊ ሕይወት ከትምህርት ጋር አያይዘ ነው።
ትምህርት
ለጤና አካላዊ ጤንነት የታመመ ሰው ለመዳን ስንት ሐኪም ያስፈልገዋል ይላል የተለመደ ቀላል። አይ አንድ ሐኪም ይበቃዋል። ግን ታካሚው ራሱ መጀመሪያ ለመዳን ፈቃደኛ መሆን አለበት፣ ዝግጁ መሆን አለበት። ዝግጁ ካልሆነ ሐኪሙ ብዙ ጥረት ሊሄድ ይችላል። የታዘዘለትን መድኃኒት ግን በአግባቡ መውሰድ፣ ተው የተባለውን ለመተው፣ አድርግ የተባለውን ለማድረግ ግን it needs አያቴ ምን ይላሉ? ሀብትና ውፍረት በምኞት አይመጣም። Motivation ማለት ምኞት ወይም ደግሞ ያንን ተከትለን እንደው በቃ እንዲህ ማድረግ እፈልጋለሁ እንዲህ ማድረግ እችላለሁ ብሎ ፉከራ አይደለም። ስራ ይፈልጋል። ስራ በደንብ ይፈልጋል። እና ያንን ለማድረግ የሰውነቴን ክብደት ማስተካከል ይፈልጋል። Okay exercise ስራ። እሱን ካልሰራ ይሄ ሰው የለውም ማለት ነው። ሰው ደግሞ የማይሰራልን ነገር አለ። ከዚህ በፊት በምግብ ምሳሌ አንስተነዋል። አንድ ሰው ምግብ አልበላ ቢለው እንደው ልጆቻችንም ቢሆን ሺህ ጊዜ ብንወዳቸው እናት አባት ቢሆን ቆንጆ ምግብ ሰርተን እናቀርባለን። እባክህን ምግብ የመብላት 10 መሰረታዊ ጥቅሞች ምናምን ብለን ልናሳምን እንሞክራለን። በሞት ያፈርሰውን ብለን አፍ ድረስ ማድረስ እንችላለን። መዋጥ ግን አንችልም። ይህ ሁሉ process ደግሞ ሄደን ሰውየው ምግቡን ካልዋጠው ለውጥ የለም። የሚጠቀመው ውጦ ከዛ ደግሞ እሱን አልሞ ከሰውነቱ አዋህዶ ወደ ሰውነቱ አካል assimilate ማዋሃድ የቻለው ነው የሚጠቅመው። እና ሰው ላይሰራልን ይችላል። እንዴት ነው ግን የማስበው፣ የተዳፈነ እሳት አለ አይደል? የተዳፈነ እሳት፣ እሳቱ አለ፣ ፍሙ አለ። ይህ የተዳፈነ እሳት ማንቆርቆሪያ ብናስቀምጥበት ውሃውን አያፈላው፣ አያበስለውም። ግን እኮ ምን አለ ውስጥ? እሳቱ እኮ አለ፣ ግን የለበሰው አመድ አለ። ያ አመድ ተገልጦ እስካልወጣ ድረስ እሳቱ ያ ሙቀት ያ ኃይል ወደሚታይ ተግባር መቀየር አይችልም። ስለዚህ አንዳንድ ጊዜ በህይወታችን እንዲህ የሚከድኑን አመዶች አሉ። አንዳንዶቹን እናውቃቸዋለን፣ አንዳንዶቹን አናውቅም። ምንድን ነው የያዘኝ? እንዲህ እፈልጋለሁ፣ እንደዚህ አስባለሁ፣ ግን ለምንድን ነው move ማድረግ ያቃተኝ? ወደፊት ትልቅ ግብ አለኝ፣ ወደዛ መሄድ ያቃተኝ ለምንድን ነው? እንዲህ የሚቸገሩ ሰዎችን አመዱን በመግለጥ ማገዝ ይሄ ነው ሚናው። ያ ግን ሁሉንም ጥያቄ ይመልሳል ማለት አይደለም። አሁን ይሄ ወደ ሌሎች ተከታታይ ወደሆኑ አንዳንዶቹ therapy ያስፈልጋቸዋል። ከዚህ የሚወጡበት ስነልቦና ሕክምና የሚፈልጉ አሉ። ስለዚህ ተነስቶ ከዛስ አንዳንዶቹ coaching፣ ቅድም እንደተባለው ደግሞ training፣ ስልጠናዎች፣ ተግባራዊ ልምምዶች በደንብ ራሳቸውን እንዲፈትሹ የሚያደርጉ ነገሮችን ይፈልጋል። ያ በሌለበት ሁኔታ ግን ብቻውን ልክ ሁሌ ለመንደድ ክብሪት የመፈለግ ያህል ነው የሚሆነው።
ጥሩ ነው ሽሜ። በተለይ እኛ ሀገር ያለው ይሄ አነቃቂ ንግግር አነቃቂ ነው ወይ የሚል ጥያቄ አንስተህ ነበረ። በውስጠዛ አይደለም ስላልሆነ ነው እንጂ ቢሆን ሊሰራ ይችላል እንደዚህ የሚል ነው። ልክ ነው። አንድ በዚህ ዛሬ እንዲያውም ሰዎች ይወቀሳሉ፣ ሰባኪው ራሱ እንደዚህ እየሆነ ነው፣ አነቃቂ ንግግር እየሆነ ነው ይላሉ እንጂ አንድ ሰው አንድ ጸሐፊ ምን ብሏል መሰለህ? የሰባኪና የአነቃቂ ንግግር ተናጋሪ ሲናገር ልዩነት ሲናገር ብዙ ብዙ ልዩነት አላቸው፣ ግን ሁለቱም ማስታወስ እፈልጋለሁ። የአነቃቂ ንግግር እንደ ስኳር ነው አለ። የትምህርት እንደዚህ ስብከት የሚሰጥ ሰው ደግሞ እንደ ጨው ነው አለ። እንግዲህ ጨው ያው preservative ነው። ይሄ ነገሮች እንዳይበላሹ፣ ባክቴሪያዎች ምግብ እንዳያበላሹ የሚያደርግ ብዙ የፈውስነት ነገር ያለው ነው አይደለም። ስኳር ግን ራሱ አበላሽታ ነው፣ እንዲያውም ወደ መበላሸት የሚወስድ ነው በዚህ ብንወስደው። እና አንተ እንዳልከው አሁን ያለው ስኳር እንደ ስኳር ለጊዜው ለሰዎች የሚጣፍጥ ወይም እንደዚህ እንደዚህ ይላል። እንደገና ደግሞ ሌላ ጠባዩ አሁን በአሁኑ ዘመን አነቃቂ ተናጋሪዎች በነገራችን ላይ በጠባዩ አነቃቂ ተናጋሪ ሰው እንደ ስራ እንደ profession ከያዘው ማዕከሉ ራሱ ነው። Self centeredness አለው ማለት እሱ ነው የሚታወቀው በዚያ እየገነነ ምናምን የሚሄደው እንጂ ሰዎች አይደሉም እየተጠቀሙ የሚሄደው ይላል። በሌላ ጊዜ ግን ማዕከሉ ጉዳዩ ይሆናል። አየው ሰዎች ወደዚያ ይሄዳሉ። አሁን በቃ ሰዎችን የምናደንቃቸው ይሆናሉ፣ እንደዚህ ይሆናሉ። ስኳር አልሰውን ለጊዜው ደስ ብሎን ይሄ ደስ የሚል ስሜት ውስጥ በቃ ደስ ሲል ምናምን ምናምን ብለው በህይወታቸው ላይ ግን ለውጥ የሚያመጣ ነገር ሳያገኙ የመቅረት እድላቸው ከፍተኛ ነው እንደማለት ይመስለኛል። እና ሌሎች ጉዳዮችን በዚህ ማየት ይቻላል። እና እንዳልከው ነው ላይሆን ይችላል። የሆነ ሆኖ ንግግር የትኛው ነው ንግግር የሚለውን ከፋ ብለን ብናየውም ጥሩ ሊሆን ይችላል። ማለት አሁን ስልጠናም በንግግር ጭምር የሚገኝ ነው። ንግግር አለው ስልጠናም፣ የተግባር ስልጠናዎች አሉ፣ በንግግር ስልጠናዎች አሉ። እና ዞሮ ዞሮ እንዳልከው አንዳንድ ሰዎች ቃላት ጉልበት አላቸው ይላሉ። አዎ ምናልባት ቃላት የሚለው connotation ኑ ተስማሚ ነው። መልእክቱ ወደሚለው ልንወስደው እንችላለን። መልእክቱ ያ ወደ እኛ እና መልእክት ደግሞ ትርጉም የሚሰጠው እኛ ውስጥ ካለን ጋር ገብቶ ሲዋሃድ ነው። ለምሳሌ አንድ አዳራሽ ሙሉ ሰው አንድ ንግግር ያደምጣል፣ ግን የሚረዳውና እንትን የሚሆነው በጣም የተለያየ ነው። ስለዚህ የሰዎቹ ልዩነት የሚፈጠረው ከንግግሩ ልዩነት አይደለም ማለት ነው።
እኩል እንትን አያደርግም። ቅድም አንተ ደረጃ ያላቸው እንዳልከው ማለት ነው። ሰዎች ባላቸው እውቀት፣ አስተሳሰብ፣ ንባብ፣ ለነገሮች በሚሰጡት ትኩረት ምናምን ምክንያት እንትን ይላል። ይሄ እንዲያውም በዚህ በስነ ጽሁፍ የንባብ ክህሎት ሲነሳም የንባብ ክህሎት እንደ ጋብቻ ነው ይላሉ። ጋብቻ በሁለት ሰዎች ነው የምትፈጽመው። አንዱ አካል ብቻውን ጋብቻ ሊፈጽም አይችልም አይደለም? ምንድነው ስታነብ አንተ ከንባቡ የሚመጣው መልእክትና አንተ ውስጥ ያለው መልእክት ሲጋባ ነው ወደ ትርጉም የሚሄደው ነው። ለዛ ነው በጉዳዩ ላይ በምናነበው ጉዳይ ላይ ከዚህ የቀደመ እውቀት ከሌለን ባዶ ይሆናል። ስለዚህ ቶሎ አንረዳውም፣ ሰዎች አይገባንም የምንል ስለማይገባን ሳይሆን በጉዳዩ ላይ ከዚህ በፊት ምንም እውቀት ስለሌለ ሊሆን ይችላል። ስለዚህ ደጋግመህ አንብብ ነው የሚባለው። ደጋግሞ ማንበብ ምንድን ነው የሚያመጣው? በመጀመሪያው ንባቡ የሆነ ነገር ያስቀራል። ሁለተኛው ንባቡ ላይ ያቺ የመጀመሪያ ንባቡ ጋር የቀረችው ጋር ይጋባና ሰፋ ያለ ያስቀራል። አሁን የተሻለ ይዛል፣ እያደገ ይሄዳል ማለት ነው። ባጭሩ ንግግርም እንደዛ ነው። ንባብም ንግግር እኮ ነው። ጽሁፍ እኛ በአይናችን ድምፅ ነው እንጂ የሌለው ራሱ እንዲያውም በግዕዝ ነበበ ተናገረ አይደል? ንባብ ማለት ንግግር ማለት ነው። ግን በምልክት ነው ንግግሩ። ሰዎች በጽሁፍ ምልክትነት ይናገሩናል ማለት ነው። Distant ነው። ከአሪስቶትል ከ1000 ዓመት በፊት የተናገረው በጽሁፍ አገኘ ነው፣ ንግግር ነው በሙሉ። እና ንግግር አስፈላጊ ነው፣ ምንም ጥርጥር የለውም። መናገሪያ ብልትም የኖረን አስፈላጊ ስለሆነ ነው፣ ጠቃሚ ነው። ይህንን ምንም እንትን ልንለው አንችልም። እና ማነቃቃቱም ላይ ለምሳሌ እኮ ጎበዝ የሚለው ቃል በጣም ብዙ ትርጉም ሊሰጥ ይችላል። በጽሁፍም ሆኖ እዛ ደብተራችን ላይ አስተማሪ እንደሚያደርግልን ማለት ነው። እና አንተ እንዳልከው አንዱ መሰረታዊ ጉዳይ የአሁኑ ጊዜ የማትጊያ ነገር ያተጋል ወይ? የሚያተጋ ነገር ነው ወይ? ያንን የሚያውቁ ሰዎች የሚያደርጉት ነው ወይ የሚለውን ጥያቄ ሊያስነሳ ይችላል፣ ይገባልም ብዬ አስባለሁ። እንዲያውም ከዚህ ይልቅ አሁን ሌላ ሀገር እኔ አሁን ሳየው ስሙ ራሱ እንደዛ የሚባል ብዙ ያለ አይመስለኝም። በጣም ብዙ አይደለም። ሄኖክ እንዳለው inspirational ይባላል። Inspire ለማድረግ ነው። ሰዎች ከቀደመ ቅድም እንዳልኩት ሀሳባቸው፣ ትምህርታቸው፣ ንባባቸው ምናምናቸው ጋር ይገናኝና አቅራቢዎቹም አዲስ ነገር ሰዎች እንዲፈጥሩ፣ ለምሳሌ ይህን ስራ ብትሰራ ሀብት ታገኛለህ አትለውም። ምናልባት ይህን የሚለው consultant ሊሆን ይችላል፣ አጤ ሊሆን ይችላል፣ እንደዚህ ሊያደርግ የሚችለው ግን እነሱ ካላቸው ፍላጎት፣ ሀሳብ እና ዝግጅት ሌላ ሰው መጥቶ አዲስ ነገር ሲያቀርብላቸው የሁለቱ ውህደት በእነሱ ውስጥ የሚፈጥረው አዲስ ነገር መፈጠር፣ መወለድ ምናምን ሊኖር ይችላል። ያ inspire ያደርጋል፣ ያጭርባቸዋል፣ ወደ ተሻለ ነገር ይወስዳቸዋል ብዬ አስባለሁ። በእንዲህ አይነት ነገር ግን ይህን ያነሳሁት ለምንድን ነው? Inspiration ን ይህን ያነሳሁት ሌላ ሀገር በአብዛኛው የማየው ይሄ ምንድን ነው አሁን ገለጻ ህዝብ ነው የሚባለው በእኛ ሀገር በአማርኛ public lecture ማለት ነው። አዎ፣ ህዝበ ገለጻ ምን የሚባሉት በቃ public lecture። Public lecture ደጋግሜ አንዳንድ የታወቁ አሁን ዝም ብለው constantly የሚካሄዱ ሳያቸው አዘጋጆቹን ለማሳወቅ ለመጥቀም እንደዛ የሚዘጋጁ አይደሉም። በመሰረቱ ማህበረሰቡ ላይ ወይም አድማጩ ላይ ከዚያ በኋላም ደግሞ በሚዲያ የሚሰማው ላይ መሰረታዊ ሀሳቦችን አቅርበው የአስተሳሰብ ለውጦችን ያመጣሉ እና በሌላ መንገድ እንዲያስቡ እንደዚህ ያደርጋሉ። ከዚህ በፊት እንዲያውም ያነሳሁትን ማንሳት እችላለሁ። አንድ አሜሪካ ውስጥ እንደዚህ ተናጋሪ ሳይ ማለት በሰፊ ዝግጅት ነው የሚመጡት። በአብዛኛው PowerPoint presentation ኖሯቸው እንደዚህ እንደዚህ ነው የሚያደርጉት። ላያደርጉም ይችላሉ። ግን ተጠንቶ እንደ scripted የሆነ የሚመስል በደንብ በደንብ የተዘጋጁበት ነገር ነው እና ዓላማ ያለው ነው፣ ግብ ያለው ነገር ነው። ያ ንግግር ጉልበት አለው፣ ይለውጣል። ያ ነገር ለውጥ ያመጣል፣ በሆኑ ሰዎች ላይ ያመጣል። እና የአሜሪካውያን ስለ ቻይና የነበራቸውን ግምት ስህተትነት ነው የሚያቀርበው። እንደዚህ ነበር የምንገምተው እና ያ ግምታችን ስህተት መሆኑ ነው አሁን ቻይናን እዚህ ደረጃ ያደረሳት ነው። በሌላ ቋንቋ ስለዚህ የተጨበጡ በጥናት ላይ የተመሰረቱ ምንድን ነው የሚባለው ይሄ data በአማርኛ ምንድን ነው የምንለው? አሃዛዊ መረጃዎችን እሱን ይዞ ነው የሚያቀርበው እና አብዛኛዎቹ እንደዚያ ነገሮች አሉ። እና እኛ ሀገር እንግዲህ እስከሚመስለኝ ድረስ የቅድም የዚያ የሰባኪና speaker ኡን ያነጻጸረው ሰው አሁን እኛ ባልነው በስኳር አቅራቢዎቹ አስደሳች ስሜት ቀስቃሽ እና ትኩረታቸውም ስሜትን ማነቃቃት ነው ምናምን ይላል። እኔ ግን ማትጋት ከስሜት ያለፈ ነው ማለት ነው። ስሜት አንዱ አባል ነው። በዚያ ስራ ስንሰራ ስንማር፣ ቅድም እንዳልከው በጤና ውስጥ አንዱ አባል ነው እና ያ ስሜት ግን በተገቢው መንገድ ካረከው ሌሎቹን አካላዊ እና አስተሳሰባዊ ለውጦችን ሁሉ እየደገፈ እያተጋ ውጤታማ እያደረገው ውጤታማነቱን እየጨመረ ጥራቱን እየጨመረ የተሻለ ደረጃ ቅድም በምርምርም እንዳነሳሁት ወደዚያ የሚወስድ ይመስለኛል። እና በተገቢው መንገድ ከሆነ እኔ አሁን በዚህ ውይይት አንዱ የምናቀርበው ሰዎችም ተመልካቾቻችን እንድትረዱት የምንፈልገው motivation በጣም አስፈላጊ ነገር ነው እያልን ያለ ነው። እውነተኛው ማትጊያን በሽሜ አነጋገር ደግሞ ከማንቃት ጀምሮ እስከ ማጽናት ያለው ማለት ነው። ከማንቃት እስከ ማጽናት ባለው ሂደት ውስጥ ያሉትን የሚያካትት ነው። አሃ የሚያሰኝ ነገር እኮ ይፈጥራል። በምንሰራው ስራ ላይ ለካ እንዲህ ባደርግ እንዲህ ይሆናል። Production መጨመር ማለት ይሄ ነው። እንደዚህ ብታደርግ እንደዚህ ይሆናል። Quality ይጨምራል። ምን ይሆናል? Inspire ያደርጋል፣ እዛው ላይ ያመጣል ማለት ነው። እና እንዲህ እያደረገ ይሄዳል። ስለዚህ ማንቃት ሊኖረው ይችላል እንጂ ዝም ብሎ ቅድም አንተ እንዳልከው ያንን ከጴጥሮስ ሆስፒታል ሲወርድ የነበረው ሙት በግፊት ለማስነሳት በሚመስል ምንም የጠፋባቸው ነገሮች የጠፋባቸው ሰዎች ለምሳሌ መሰረታዊ እውቀትና የስራ ያ ንክኪ ሳይኖረው በእንደዚህ አይነት ንግግር ምን ሊፈጠር ይችላል? ጊዜ ለማሳለፍ ከምንፈልግባቸው ነገሮች አንዱ የሆነ ነገር እየሰማን ወይ እያነበብን እግረ መንገድ እውቀት እያገኘን እንደዚህ እና kind of entertainment ወደ መሆኑ ሁሉ የሄዱ ይመስለኛል። ወደ መዝናኛ ዝም ብለህ የሆነ ሰምተህ ፈገግ ብለህ ታዝበህ ከትጋት ጋር የማይገናኙ ግን ደስ ይላል ጥሩ ነው ያሉት ምናምን ብሎ ማለፊያ እና የመዝናኛ ጠባይ ሁሉ እየያዙ የመጡ ይመስለኛል አንዳንዶቹ ማለት ነው። አንዳንዶቹ ምን አሉ ለመባል ቅድም እንዳልኩት ይሄ self centered ሰዎቹ ገሌ ምን አለ እንዴት ነበረ ምናምን የሚለኩት ራሱ ይሄ charismatic በሆነ እንቅስቃሴያቸው አይደለም። ይሄ አሁን ከያ ጋር በጥብቅ እየተወራረሰ እየተገናኘ የመጣ ይመስለኛል። እና የተልእኮ መደባለቅ እንደሚሉት ይሄ mission እንትን እንደዛ ነገር እየተከሰተባቸው ይመጣል። እና ባጭሩ የምናያቸው ነገሮች motivational speech የሚባሉትም ናቸው ወይ የሚል ጥያቄ ነው እየተነሳባቸው ያለው። እንደው ምናልባትም እንዲያውም አንዱ የ sitcom ተዋናይ እንዳለው ከነሱ ቡና ያነቃኛል ያሉ አሉ። እዚህ የሆነ እንትን ላይ ሲዘዋወር አይቼዋለሁ። አይደሉም አይነት ወቀሳ ይመስለኛል። ወይም ደግሞ የምታውቁትን መሆኑን አውቃችሁ አይደለም የምታቀርቡልን አይነት ሁሉ ይመስለኛል። ወይም ደግሞ በሌላ ቋንቋ በጣም ዲፕሎማሲያዊ ሆነው ነው እንጂ motivation የማታውቁት ሰዎች ናቸው motivate ልታደርጉን የምትሞክሩት አይነት ሁሉ ይመስላል። ዝም ብዬ አሁን እዛ ቡና ያነቃኛል የሚለውን ነገር ባሰብኩት ቁጥር ማለት ነው እንጂ motivation በጣም አስፈላጊ ነገር ነው፣ ያስፈልጋል። ማትጋት ነው። እንዲሁም ትጋት በጣም አስፈላጊ የጠንካራ ሰዎች መለኪያዎች ውስጥ ነው። ግን በራሱ ትጉ የሆነ ሰው አለ እና ራሱን ያተጋል። ራሱን የሚያተጋው ግን በንባብ ሊሆን ይችላል። ሰዎች መድረክ ላይ መጥተው አያተጉትም ማለት በጽሁፍ እያተጉት አይደለም ማለት አይደለም። እያገኘ ነው። በነገራችን ላይ ራሱን እያተጋ ነው ያለው። ግን ትጋቱን የሚያገኘው ከሌሎች ሰዎች ነው። ግን ያን ካላገኘ ሰው ይተናል፣ የነበረው እውቀት ይተናል። ምን ይላል? ይሄ እኮ ተፈጥሯዊ ነገር ነው። እየጨመረ መሄድ መቻል አለበት። ስለ ጉዳዩ እያወቀ ምናምን እያለ በውጤቱም በምኑ እየተነቃቃ እየተበረታ እየተጋ ወደ ውጤት እያደረሰው ሊሄድ ይችላልና ተወያዮች አያስፈልግም እያልን አይደለም ያለ ነው፣ ነው ወይ ነው እያልን ያለ ነው።
አዎ፣
በዚህ
እኔ አያስፈልግም ላይ ነኝ አሁንም ያለው።
ጥያቄ አለኝ።
ቆይ አንድ ነገር፣ አይ
ጥያቄ አለኝ።
እኔ
motivation ጨርሶ አያስፈልግም እኮ እሱን እኮ እያለ motivational speech ን እኮ እየለየ ነው።
motivation ም ያስፈልጋል። በንግግር የሚደረግ መንቃት፣ በንግግር የሚደረግ መንቃት አያስፈልግም ላይ ነኝ።
እሺ ጥሩ፣ በጣም ግን እኔ አንድ እንትን
ማስረጃዎች ማቅረብ እችላለሁ።
እሺ፣ አማራጮቹንም ደግሞ ትነግረናለህ።
ነገር አዎ፣ ግን እንደው ቃሉ ደስ ላይል ይችላል።
እሺ።
ብዙ ታክሲ ውስጥ የምሰማው አንድ ቃል አለ፣ የተወጋ የሚባል ታውቃለህ?
አዎ
የተወጋው ነው ያሁኑ።
ይሄ እንዳትጀምር ቅድም ጨምረህ እንድታብራራም ስለፈለግኩ ነው።
እሺ እሺ
አንደኛ አያስፈልግም የምትልበትን በትክክል እና አማራጩንም ሽሜ እንዳለው፣ ከዛ ደግሞ እንዴት የሚለው ቅድም ስትናገር የነበረው እንዴት መነቃቃት እንደምችል፣ መትጋት እንደምችል፣ መስራት እንደምችል ቢነገርህ እንኳን አይሆንም የሚለውን እንትን ስትል ነበርና አሁን ቅድም ከሽሜ ጋር ከአንድ ካነሳው ጋር የሚጋጨው ነው። ውስጡ ኖሮ የተዳፈነው እንደሚለው ሆኖ ግን እንዴት መላው የጠፋው ይኖራል እና ያ የሚነገር ነገር ወይ ደግሞ መላው እንደዚህ ብታደርግ ብሎ የሚያነቃቃህ ነገር አይወስድህም ወይ? የተወሰነ ርቀትም ቢሆን ወይ ደግሞ ወደምትፈልግ ግብ ብለን መጀመሪያ ወዳወራ ነው ሊወስደን አይችልም ወይ? እሱንም ጨምረህ እንድታወራ።
ሮዛ፣ አሁን አንቺ ያልሽውን ባጭሩ ለመመለስ ሽሜም ያለው ጋር የሚስማማው ብዬ የማስበው ብሬም ካሉት ጋር ምናልባት እንትኖቹ ካልተያዩ በስተቀር ንግግሩ አያደርግም። መሄጃው ምንድን ነው? እንዴት እንደሚካሄድ ስለተነገረም ሰው አይሄድም። እጁን ይዞ መንገዱን በተወሰነ መንገድ እያገዘው ሄዶ ከሆነ ጊዜ በኋላ እጁን ለቆት እንዳይፈራ የሚጠብቀው የሚያጸናው ነገር ፈጥሮ መልቀቅ ነው። ንግግሩ ሰዎች እንዲሄዱ አያደርግም። ተቃራኒውን ችግሮቹን ላንሳ። ለምሳሌ በተለይ እኛ ሀገር ያሉት አነቃቂ ንግግሮች የሚባሉት ጀብደኝነት ነው የሚፈጥሩት።
የተወጉትንማ ጣላቸው።
No, መወጋት ብቻ እንኳን ጀብደኝነት ይፈጥራሉ። ልክ ከሆነ ሰው ሲነገር ጀብደኝነት ይፈጥራል። ጀብደኝነት ችግር አለ። በጣም አንድ ቀላል ጀብደኝነት ችግር ላንሳ። ሱስ ውስጥ ያለ ሰው ሱሱ እየጎዳው እንደሆነ ያውቃል። በነገራችን የትኛውም ሱስ ውስጥ ያለ ሰው ሱሱ እየጎዳው እንደሆነ የሚያውቅበት ደረጃ አለ። የሚደርስበት የ motivation እንትን ስለሚለያይ የሚደርስበት ነገር አለ እና በቃ ያውቃል። ያንን የሚያውቅ ሰው ትችላለህ፣ ዛሬ ታቆማለህ ምናምን ብለው እንዲያቆም ላደርገው እችላለሁ። Outcome ኡ ግን መጥፎ ነው የሚሆነው። በጀብደኝነት የሚቆም ሱስ ሰዎችን ይገላል። ለምሳሌ ሰዎች የመጠጥ ሱስ ምናምን ያለባቸው ሰዎች organ dependence ይፈጥራል። የሰውነት ክፍሎቻቸው መጠጡን ካላገኙ በስተቀር መስራት እንዲቸገሩ ያደርጋቸዋል። እዛ ደረጃ ላይ ከደረሱ በኋላ በጀብደኝነት ብናስቆማቸው organ failure አጋጥሟቸው ይሞታሉ። አሰርቷል፣ እንዲያቆሙ አድርጓቸዋል። Wrong ነው ግን ለመሰለሽ wrong የሆነው የተለያየ አይነት background፣ የተለያየ አይነት ፍላጎት፣ የተለያየ አይነት እድሜ፣ የተለያየ አይነት መረዳት ምናምን ያላቸውን ሰዎች ሰብስበን ስንነግራቸው ማን ላይ የትኛውን ጀብደኝነት እንደምንፈጥር ስለማናቅ በስህተት ደግሞ የፈጠርንበትን ጀብደኝነት ተከትሎ የሚሄድ ሰው ይሞታል። አንድ ሁለተኛ ምን እሺ
እኔ ከይቅርታ እኔ ብዙ ብዙ ልዩነት ያለን አይመስለኝም። እኛ እኮ ይሄኛው አይደለም እያለ ነው። አንተ የምትለው አይደለም አያሟላም እኮ ነው እያልን ያለ ነው።
በትክክል
Motivation እኮ የሚያደርግ ሰው ይሄን ያውቃል ነው እየሄደ ያለው ነው። ያን persistent በውጤት ላይ በምን እያልን አይደል ያለ ነው እንጂ ይሄንኛውን እያልን አይደለም ያለ ነው እኮ እኛ።
ይሄን እኔ እያልኩ ያለሁት እሱ ነው።
ስለዚህ ይኸውልህ በመሰረታዊ ሀሳብ እነዚህኞቹን explain አድርግ ነው። እኔ ደግሞ የምልህ ይሄ ያልሆኑትን አሁን እየተደረገ ያለው አይደለም እኮ ነው እኛም ሀሳባችን እንጂ ቢሆን አያደርግም ነው አንተ የምትለው። አሁን ልክ አንተ በገለጽከው መንገድ እየሆኑ ያሉትን ነው። እሱ ብቻ አይደለም፣ ቤተክርስቲያን ሁሉ ታገኛለህ እኮ HIV መድኃኒት አቁም ምናምን አቁም ምናምን አቁም ይልና በጀብደኝነት ሰውየው የሌለውን እምነት እመን ብቻ ይለዋል። ግን እምነት ምን እንደሆነ ሁሉ አያሳውቀውም እና ይጎዳዋል እኮ። ይሄ እኮ እንደዛ አይደለም ነው እኛ እያልን ያለው። በእምነትም ስትሄድ ያ እምነት አይደለም፣ ሰውየው ነው ውስጡ ማመን ያለበት። ይሄማ motivation ለመባል አያሟላም ነው እኔ እኮ የምለው። እኔ motivational speech ለመባል አያሟላም ነው እኔ my point።
በትክክል። እኔ ደግሞ ተጨማሪ ልጨምር ብሬ እዚህ ላይ ይኸውልህ፣ እኔ ደግሞ እያልኩ ያለሁት የሚያተጋውም ነገር በንግግር አይመጣም ነው የኔ argument።
እኔ ደግሞ ከአንተ የምጠብቀው argument እሱን explain አድርገው።
ስለዚህ ምንም አይነት motivational speech የለም ነው።
በዛ እኮ ልቀጥል ነው። ስለዚህ አዎ ሰዎች እንዲያረጉት የምንፈልገው ነገር እንዲያደርጉት እነሱ ጋር ቅድም ያላችሁት ምስማማ እኮ ይሄንን ነው። ተመሳሳይ ነው የምለው እኮ በዚህ ምክንያት ነው። ንግግሩ ላይ ነው ልዩነት ያለን ነው የኔ ጥያቄ። ሰዎች ጋር ፍላጎት መኖር አለበት። ለነሱ ቅርብ መሆን አለበት። የምንፈልገው ግብ እና እነሱ የፈለጉት ግብና እንዲደርሱበት የፈለጉት ነገር ጋር መስማማት አለበት። ከዛ ከንግግር ሳይሆን የሚያገኙት ያለ ነገር እንዴት እንደሚደረግ በማድረግ ነው። ቀላል ማሳያ ልንገርህ። አይዞህ የሚለው ንግግር፣ አይዞህ የሚለው ንግግር ነው። አይዞህ አይዞህ ስላለ ሰው ዝም ብሎ ደህና የመሆን ስሜት አይሰማህም። ንግግሩ ጋር አብሮ በጣም ዋጋ ትልቅ የሚሰጠው ነገር የትኛው መሰለ? አይዞህ ያለበት መንገድ፣ አይዞህ ያለው ሰውዬ፣ አይዞህ ሊልህ ያስቻለው ነገር፣ ሁኔታው ሲልህ የነበረው ነገር፣ non verbal የምንላቸው ነገሮች ዋጋ አላቸው አይደል?
ምንም ጥያቄ የለውም።
በደንብ ነው ያላቸው። አሁን እኮ
ስለዚህ እኔ ይኸውልህ ሰው ስለሆንን ከንግግር ውጭ አይደለንም። ግን ንግግሩ እንደው በቃ እንደው እናንተ በምትሉት ብስማማ ምስማማ ምን መሰለህ፣ ንግግሩ በጣም ትንሽ በትክክለኛው እንኳን ሲደረግ ከዛ ይልቅ ዘላቂ እንዲሆን ምንፈልግ ከሆነ በተግባርና በድርጊት መሆን አለበት ነው የኔ ጥያቄ argument ኤ። ስለዚህ ቅድም እንዳላችሁት እሱ ላይ እንደምንስማማ በደንብ ስለተግባባን አሁን እሱ እንደተግባባን አድርገን wrong ነታቸው ላይ ላሳይ የጀመርኩትን ልቀጥል። ሁለተኛው ሰዎችን ሰብስቦ ትችላላችሁ፣ ታደርጋላችሁ፣ ዓላማ ነው የሚያስፈልገው፣ ህልም ይኑራችሁ ምናምን ስላልን የማይሆንበት ምክንያት ለሰዎች እናነቃለን ብለን የበለጠ የምንገላቸው ሰዎች አሉ እዛ መካከል ቅድም ጀምሮ የነበረው ነው። እኔ ስላቅ ይሆንብኛል። ስንት ስወጣ ስወርድ ለምሳሌ depressed የሆኑ ሰዎችን፣ ብዙ ድካም ውስጥ ያሉ ሰዎችን፣ ማለት የሆነ የሚወዱትን ሰው አጥተው የሚፈልጉት ነገር ሳይሳካላቸው ቀርቶ የእውነት real tangible የሆነ የሚጨበጥ ችግር አጋጥሟቸው ጉዳት የደረሰባቸው እየተቸገሩ ያሉትን ሰዎች እድሉን ስላገኘ ትችላለህ እኮ ምናምን ስትል እየሰደብካቸው ነው። ሰነፍ ነህ፣ ስላልቻልክ ነው።
እኛ እኮ የዚህ ሀሳብ ደጋፊ አይደለም።
ዓላማ ለዛ እኮ ናቸው እኮ እያልኩ አይደለም። ምን ያህል በጣም ክፍተት እንደሚፈጥር እንድናየው ብዬ ነው።
ጥሩ ነው።
እንትኖች ናቸው እያልን ነው ሰዎችን ስድብ ነው፣ የበለጠ ይጎዳል እንጂ በፍጹም ሊያነቃቸው አይችልም። ቅድም ሽሜ የጠቀሰው ጉዳይ አለ። አንዳንድ ጉዳዮች ሕክምና የሚፈልጉት ግን ምን ሆነ? በጣም ይኸውልህ analogy ስታነሳ ብሬ እና ሽሜ ስታነሱ አንድ አይነት እንደሆነ በዛው ተመልካቾች እንዲያዩት አንዱ ስታነሱ በጣም የወደድኩት ነገር የስኳሩን ጉዳይ ስታነሳው therapy ይመራል። 2 ቀን፣ 3 ቀን፣ 4 ቀን፣ 5 ቀን፣ 7 session እየተመላለስክ ማስታወስ የማትፈልገውን ጉዳይ ልመነው አልመነው ይሄንን ሰውዬ ብለህ መንገር፣ ከዛ መፍትሄ የሚባለው ነገር እስቲ እንሞክረው ብለህ ባለፈው እኮ ረስቼው ግድ የለም እንሞክረው ደግሞ እንደዚህ ብናረገውስ ብለህ ረጅም ጊዜ ይፈጃል። ሰዎች አቋራጭ እንደሚፈልጉ ገባቸው ሰዎች። ስለዚህ ቀላል እኮ ነው። ስኳሩን ትይዝና ትንሽ ታቀምሰዋለህ። ነገ ስኳሩን የፈለገ አንተ ጋር እንዲመጣ ታቀምሰዋለህ፣ የፈለገ እንዲመጣ። ውጪ እውነታው የሚነግረው ሌላ ነው። አንተ የሆነ ነገሩን ከፍ እያረክ እንደ ኳስ ሜዳውና እንደ ጦር ሜዳው ከፍ እያረክ ትልከዋለህ። Reality ላይ ሄዶ ሁለቱ ሰው ሲወድቅና የሆነ ነገር ተመልሶ ይመጣል፣ ተሰብሮ ይመጣል፣ እንትን ትለዋል። ማለት ይሄ በጣም መሸዋወድ ነው ብዬ ነው የማስበው።
Faint ሳያደርግ ታልሰዋለህ ስኳሩ።
አለቀ። Faint ሲያደርግ ታልሰዋለህ፣ ታመጣዋለህ። እንደዚህ አይነት ነገሮች ችግር አላቸው። መታከም የነበረባቸው ጉዳዮች ሳይታከም እኔ በግልጽ ብዙ ሰዎች ላይወዱት ይችላሉ። በግልጽ መናገር የምፈልገው ነገር ሕክምና መጥተው ማግኘት የነበረባቸው ሰዎች፣ መታከም የነበረባቸው ሰዎች፣ መዳን የነበረባቸው ሰዎች ችግር ውስጥ እንዲገቡ አድርገናል። ለምሳሌ ራስ ማጥፋትን በሚመለከት በጣም ብዙ ሰዎች depression ነው ዋና ከሚባሉት ሰዎች ራሳቸውን እንዲያጠፉ ምክንያት ከሆኑት ነገሮች መካከል ዋነኛው የመደበት ህመም ነው። እና depression ውስጥ ያሉ ሰዎች መድኃኒት አግኝተው፣ ሕክምና አግኝተው፣ psychotherapy አግኝተው መታከም የነበረባቸውን ሰዎች ትችላለህ፣ እንደዚህ ነህ፣ ራስህን እየው እንጂ ጠንክር እንጂ ጉልበትህን አውጣውና ተጠቀም እንጂ ምናምን እያለን እየሸወድን ደህና ታክመው ደህና መሆን የሚችሉ የነበሩ ሰዎች ያመልጡናል። ማለት ይሄ ለእኔ በጣም በጣም ብዙ subjective ነገሮች አሉት ብዬ አስባለሁ። አንድ እንዴት ነው አይደለ የተጠየቁ ጥያቄ፣ እሱን ሁለት ነጥቦች ላንሳና እመጣለሁ።
እንዴት?
አሁን ተመሳሳይ መስመር ላይ እንዳለን ገብቶኛል።
ተመሳሳይ ነው።
አንድ አይነት ነው። እንዴት ቀላል ነው። አንደኛው በጣም ብዙ ሰዎች ቢረሱት ከምንናገረውና አድርጉ ምናምን ብለን ከምናወራው በላይ ድርጊቶች ላይ ትኩረት እናደርጋለን። በ communication ስንናገር 85% እና ከዛ በላይ የሚሆነው የሰዎች ጋር ያለን ተግባቦት ቃላት አልባ ነው። ያ ማለት ከንግግር በላይ ድርጊት ላይ ትኩረት እናደርጋለን። የተቸገርነው እንደው ብሬ ሃይማኖቱን ጉዳይ ስላነሳ ነው። በብዙ ነገሮች ላይ የተቸገርነው ድርጊት የለም፣ practical ድርጊቶች የሉም። አንድ ሁለተኛ፣ ያለንበት ጊዜ አቋራጭ የሚፈለግበት ሆኗል። በብዙ መንገዶች አቋራጭ ይፈልጋል። ሰዎች ያንን እንደሚፈልጉ አውቀዋል። ማሳጠር። ሁለት ቀልዶች ላንሳና እንትን ልጨርስ፣ እንዴት እንትን እንደማያስችሉ። የተለመደ ቀልድ ነው፣ ብዙ ሰዎች ያውቁታል ብዬ እገምታለሁ። የሆነ ሴት ውሃ ውስጥ ገብታ የሚያወጣት ጠፍቶ እያለ የሆነ ሰው ገባ፣ ዞር ሲል የሆነ ሰው ገብቷል እና ያው ሴትዮዋን በአጋጣሚ ያገኛትና አቅፎ ወጣ እና ሲወጣ እንደው አንተ ጀግና ሰው ሁሉ የፈራውን ውሃ ምናምን ሲሆን ማን የገፈተረኝ አለ። አሁን እኔ እንደዛ ምን ሆን ይመስለኛል። ሰዎችን ገፍትረን በሆነ መንገድ ልንከት እንችላለን፣ ሊደርሱም ይችላሉ። ከነሱ ዓላማ ጋር ስለማይገናኝ፣ ከነሱ ግብ ጋር ስለማይገናኝ፣ ያልደከሙበት ስለሆነ ማን የገፈተረኝ ማለታቸው የሚቀር አይመስለኝ። ማን የገፈተረኝ እንዳይሉ ሰዎች መግባት እንዴት እንደሚችሉ በተግባር። ስለዚህ አሁን የዋና example አለ ያነሳሁት። ለምሳሌ ዋና ስለመዋኘት አንድ ሰዓት ሙሉ ሰዎችን አስቀምጦ ማውራት ዋና እንዲችሉ ያደርጋቸው። መሰረታዊ ነገር ትንፋሻችሁን እንደዚህ አድርጋችሁ ትይዛላችሁ ነው የሚለው ከነገርም በኋላ ውሃ ውስጥ ወርዶ ሰዎችን እየደገፉ ማለማመድ ይጠይቃል። በተግባር ሲዋኝ በደንብ ራሳቸው ገብተው እየዋኙ እየደከሙ እየሰመጡ ትንፋሽ እያጠራቸው ውሃ እየጠጡ እየወጡ ምናምን መልመድ ይጠይቃል። አንድ ሁለተኛው ያልኩት በጣም የተለመዱ የምንላቸው አይነት ቀልዶች አቋራጭ መፈለግ እንደሆነ የሚያሳየው አሁንም ተደጋግሞ የሚባል እንትን ነው። እንዴት ነው የምንረዳው? ጋዜጣ እያነበብክ አዲስ ነገር አለው እንዴ? አንብበው። አይ አይደለም ንገረኝ። እንዴ አንብበው እንጂ እኔ ያነበብኩትን ለእኔ አዲስ ነገር ነው ብዬ ያሰብኩትን ለምን እንድነግርህ ትጠብቀኛለህ? አንብበው። አበሻ ይላል ጋዜጣ አይ ግድ የለም እንትኑ መሰረተ ሀሳቡ ብቻ ንገረኝ ይላል። ጋዜጣውን መያዝ፣ ማገላበጥ፣ headline ኑን ማንበብ፣ ደስ የማይልህ ጽሑፍ ስታገኝ እንጂ የማይረባ ሰዓቴን ፈጀብኝ እንዴት ይሄን ይጽፋል ብለህ ዘሎ መሄድ ምናምን ይፈልጋል፣ ጥረት ይፈልጋል። ሰዎች ይህንን እንዳያመጡ መንገድ እየዘጋን ማንቃት አይደለም። መንገዱ እንዴት ነው?
መንገዱ እንዴት ነው?
መውደቅ፣ መነሳት፣ መቆሸሽ፣ መቸገር፣ መድከም፣ የሚያግዙን ነገሮች መለየት፣ የሚያግዙን ነገሮችን ስናገኛቸው መሞከር፣ ሞክረናቸው የተሻለ የሆኑትን ነገሮች እያጸኑ መሄድ፣ እነዛ ላይ ትጋት መጨመር ነው። ከሽሜ ጋርና ከብሬ ጋር የተለያየው የመሰለ ቢሆንም ተመሳሳይ ነገር ነው የምናነሳው።
በስተመጨረሻ እሺ ብሬ።
አዎ ተመሳሳይ ነው። አሁን ቅድም እኮ ሽሜ ያለው አንተ በሌላ መንገድ ገልጸህ ነው እንጂ ለምሳሌ coaching ይፈልጋል አለ፣ mentoring ምናምን ይሄ የተባለ ነው።
በትክክል።
እንደዚህ ነው real motivation ኑ፣ እውነተኛው ማትጊያ አንደኛው እሱ ነው። ግን ደግሞ እኛ ይህን ፕሮግራም ራሱ የምናዘጋጀው እኮ በዛው ጉዳይ ላይ አስተሳሰብ ለውጥ እንዲመጣም እኮ interact እያደረግን ነው ከዚህ ዝግጅት ጀምሮ ማለት ነው። እና እንዳልከው በተግባቦት ውስጥ ድርጊት 85% ሊይዝ ይችላል። ግን ንባብ ከፍተኛ ቦታ ነው ያለው በዓለም ላይ። ንባብ ንግግር ነው። በወረቀት ተናጋሪው በአካል ሳይቆም ከመሆኑ በቀር ንግግር ነው።
አማርኛው ደስ ይላል አገላለጹ።
አዎ ንባብ ነው፣ መናገር ነው፣ ንግግር ነው።
ንባብ ነበበ በጣም በጣም።
ግን ቅድም እንዳልነው አሁን እኛ እያልን ያለ ነው አሁን ምን አይነት ምሳሌ ብንሰጥ ጥሩ ነው የሚመስለኝ፣ እኔ የሚመስለኝ አሁን ሰዎች አነቃቂ ንግግር የሚሏቸው ማለት ነው። በዚህ ምሳሌው ጥሩ ላይሆን ይችላል እንጂ ዱቄት ተብሎ ታሽጎ አመድ ቢሸጥልን እንደማለት ነው። ዱቄት ብለን ነው የምንገዛው፣ ግን ስንከፍተው ብዙ እጁ አመድ ቢሆን ወይም እንደሚባለው በርበሬ ብለን ገዝተነው ብዙ ሸክላ ቢሆን ጉዳት አለው፣ ከወሰድነው በኋላ ጉዳት አለው። ያን ይመስለኛል ሄኖክ እያለ ያለው። ግን ዱቄት ቢሆን ግን አይጎዳም ነው ሰዎች እንዲረዱት የምንፈልገው። Really ዱቄት ቢሆን ምግብ ይሆናል። በቃ really በርበሬ ቢሆን ምግብ ነው የሚሆነው አይደለም እንዴ? እየቀረበ ያለው ግን ያ አይደለም ነው። ሄኖክ እንዳለው መጨረሻ ላይ የሰዎችን ፍላጎት አይተው ነው ነጋዴዎችም እንደዛ እየቸበቸቡ የሚሸጡት አይደለም። ይሄኛውም እንደዛ ነው። እነዛ ቁሳዊ ያደረጉት እንጂ አታላዮቹ፣ አጭበርባሪዎቹ ምናልባት እነዛ የማያውቁትን ደግሞ እንደዚህ አሁን አንዳንድ ሰው የማያውቀውን product ሁሉ ይሸጣል። ኧረ ጥሩ ነው አንደኛ ነው ምናምን እያለ ስለማያውቀው እንደሚሸጥልን አንዳንድ ተናጋሪዎችም ስለማያውቁት ሊነግሩን ይችላሉ። ምናልባት ሰሚ ከተገኘ መናገርስ ምን መጥፎ ነው? ገቢ ካለው ምን ካለው አንዳንድ ነገሩ እንደዛ ይመስላል። አንዳንድ ነገሩ ማለት ነው ስናየው እንጂ ሰዎች ግን ትጋት ያስፈልጋቸዋል በሚለው በመሰረታዊነት እንስማማለን። Motivation የሚለው ከተፈጥሯችን ጋር በጥብቅ የተገናኘ ነው። ይሄን እንዳልከው ተግባር የምትለው ማለት ለኔ ይሄ ነው። በነገራችን ላይ አሁን እኔ motivation እኮ ተግባር ያስፈልገዋል እንደዚህ ያደርገዋል ስንል እኮ አንተ ቅድም በመሰልከው በዋና ብትወስደው ማለት ነው። በዋና ብትወስደው አሁን እኔ ንግግር አድርግ ብትባል አንተ ታደርጋለህ ብዬ የምጠብቀው ትችላለህ የሚልህን አትግባ፣ እንደምትችል አሳየኝ። ይሄ እኮ ንግግር እንዴት እንደምትዋኝ ያሳይህ። This what ለኔ እንትኑ ማለት ነው። እውነተኛው ዱቄት ማለት ለኔ ይሄ ነው። ጥረት ነው። Life ጥረት ነው፣ ትጋት ነው፣ መውደቅ መነሳት አለው። ዝም ብለህ አታገኝም። ለኔ ይሄ ነው motivation። ትችላለህ ብቻ አይደለም ትችላለህ። የምትችለው ግን እየተላጥክ ነው፣ እየወደክ ነው፣ እየተነሳ ነው፣ እንደዚህ እየሆንክ ነው፣ በተግባር ሄደህ እየሞከርክ ነው፣ እየተኮረኮምክ ነው። አትችልም ተብለህ እንትን ሲሉህ በቃ አሳዩኝ እያልክ እንደምንም የሚያስለምድ ምክንያቱም ተናጋሪው እዛው መስክ ላይ አያስለምደው። ግን የሆነ ፋብሪካ ገብተህ እንትን ዕቃ ከማቅረብ ጀምር፣ ከዛ እንደዚህ ሁን፣ ከዛ እንደዚህ ሁን፣ ከዛ እዚህ ደረጃ ትደርሳለህ። ብሎኬት አቅርብ፣ ነገ ቀለም ቀባ፣ ከዛ እንዲህ ትሆናለህ፣ እንዲህ ትሆናለህ፣ ከዛ እንዲህ ትደርሳለህ። ተግባራዊ የምለው ለእኔ ይሄ ነው እንጂ እኔ ስራ ጀምሬ ግን ብሎኬት አምጣልኝ ልለው አልችልም፣ ሊለው አይችልም። እንትኑ ለእኔ motivational speech ወይም ይሄ ሊያነቃቃ የሚችል ንግግር ማለት ቅድም እንዳልኩ therapeutic ነው። አሁንም ሊሆን የሚችለው real ከሆነ ማለት ነው። የሚወስደው ወደ ተግባር ነው። The moment ንግግሩ ባለበት ግን ተግባር ያስተምረዋል ማለት አይደለም። ለእኔ አንተ የምትለውን ተግባራዊ ነገር ግን እንዲሄድ ይመራዋል። ከ delusion ከዚህ ከምናባዊ ነገር ያላቅቀዋል። እውነተኛ ሊተገበር ወደሚችል ነገር ይወስደዋል። ችግር ይሄ ነው። አንተ እንዳልከው በሱሱም ብትወስደው አቁም፣ ማቆም ትፈልጋለህ፣ ግን እንዴት እንደምታቆም ላሳይህ። እንደዚህ ነው የምታደርገው፣ እንደዚህ ሲሆን እንደዚህ አድርግ፣ እንደዚህ ሲሆን እንደዚህ አድርግ። ምክንያቱም 24 ሰዓት ከእሱ ጋር ቆመህ አሁን እንደዚህ ያደርግ ልትለው አትችልም። አንድን ሰው ሊያደርግ የሚችለውን step ከነገርከውና ደግሞ እንዳይሳሳት፣ ለምሳሌ መድኃኒት የሚወስዱ ሰዎች እኮ አንዱ የተፈጠረባቸው ችግር ምንድን ነው? መርሳትን ለምሳሌ አንዱ ችግር ነው። ስለዚህ ሳይወስድ ወስጄዋለሁ ብሎ ይረሳውና ችግር ይፈጥራል። ወይም ደግሞ ወስዶ አልወሰድኩትም ብሎ ደግሞ ይወስደውና ችግር ይፈጥራል። ስለዚህ እንዳይረሳ የሚያደርግ ነገር ትፈጥረለታለህ፣ ተግባራዊ ማለት ነው። ለእኔ እስከሚገባኝ ድረስ በዚህ ነው የማየው። በአጭሩ እነዚህ አነቃቂ ንግግሮች የሚባሉት በእኛ ሀገር ጥያቄ ውስጥ ናቸው። ሰውም የሚከራከርባቸው ለዛ ነው። በመሰረታዊነት ግን ሆነው እስከተገኙ ድረስ፣ ያ ዱቄት ሆነው እስከተገኙ ድረስ ችግር እንደሌለው ማለት ነው። ሆነው እስከተገኙ ድረስ ችግር የለውም። ለዛ ነው እኔ በውጭ ሀገር public lecture ይሏቸዋል ያልኩ ለዚህ ነው። Content ናቸው፣ practical ናቸው። እውቀትን ቢሰጡህ፣ መረጃን ቢሰጡህ፣ ምንም ቢሰጡህ፣ አሁን እነዛ ሰዎች ሰዎችን ምንድን ነው የሚሰጧቸው? መረጃ ነው የሚሰጧቸው። የአሜሪካ company ዎች፣ የአሜሪካ ፖለቲከኞች፣ የአሜሪካ እንትኖች እንዲያስቡት የፈለገውን ነው ሰውየው የሰጠው። Practically ለገሌ ልንገረው ቢል ያ ገሌ ተገቢው ሰው ላይሆን ይችላል። የሚመጣው ሰው አሁን ወንበር ላይ ያለውና የሚመጣው ሰው በጣም የተለያዩ ናቸው። የሚጠቀመውን አታውቀውም። ያ ቅድም እንደ ንባብ ውህደት ነው እንዳልነው ማለት ነው። በንባብ እኔ እንዳነሳሁት ከማን ጋር ሄዶ ተዋህዶ የበለጠ ጠቃሚ እንደሆነ አያውቀው። ስለዚህ ለህዝብ ግልጽ ያደርገዋል። ተመልሶ ደግሞ ያን ሰምቶ ተቃራኒው አካል ደግሞ የሚወስደው እንትን ደግሞ አለ፣ ስራ አለ፣ የቤት ስራ። ያን ሁሉ ታሳቢ አድርጎ ነው የሚያደርገው። ዝም ብሎ መደነቅን ይችላል መባልም ፈልጎ አይደለም የሚያደርገው። ቅድምን መጀመሪያ ያላችሁት እኮ ነው፣ ግብ ተኮር ነው፣ goal oriented ነው አይደለም? እና ያ ግብ ደግሞ በዚህኛውም ወገን ያለው በዛኛውም ወገን ያለው ሁሉ ግምት ውስጥ የከተተ ነው። እንደዛ አይነት ቅድም እንዳነሳሁት ፖለቲካዊ ይዘት ያለው ይሄ በሀገሮች መካከል ያሉ ጉዳዮች ያነሳ እንኳን ሲሆን ሁለቱንም፣ ስለዚህ እነዛ ቢሰሙት ከዚህ በላይ እንዳይወስዱት፣ እነዚህኞቹ እንደዚህ እንዲወስዱ ብሎ ነው የሚያደርገው። እኔ ራሴ ስሰማው እኮ ተገርሜያለሁ። እዚህ የሆነ ሰው ነው፣ አንድ ወዳጄ ነው በ email forward ያደረገልኝ፣ ተደንቄያለሁ። አሁን እንደዛ ያለው ነገር ስታየው ማለት እኔም ውስጥ የፈጠረው ነገር እኮ ዘላቂ ነው። እኔ አይቼዋለሁ እኮ attend እዛ ተገኝቼ አልሰማሁትም፣ ግን እዚህ ሰምቼው እንኳን ስለኛ ምን እንደሚያስብ እኮ ነው የሚነግረኝ። ለምሳሌ ያ ማለት ነው አመለጠችን ነው እኮ ይሄ የሆነው ከ30 ዓመት በፊት የነበረን ትንታኔና መረጃ ስህተት ስለሆነ ነው። ደግመን አሁን መሳሳት የለብንም ነው። እንዲያውም ምስራቅ አፍሪካ ላይ ለምሳሌ እንደ ኢትዮጵያ ያሉ ሀገሮች ታሪክ አላቸው፣ ስልጣኔ ያላቸው፣ pride አላቸው። በዚህ positive pride፣ የ pride positive ባይኖረውም economically ያው አሁን ባለው ዓለማዊ ውድድር የሚጠቅም ነው አይደለም። ስለዚህ አይሳሳቱልንም። እዚሁ ድፈቅ ያደረጉ ሊቀጥሉ ይችላሉ እነዚህ አካላት ማለት ነው። እኛ ደግሞ ይሄ የሚገባን አለ። ስለዚህ አሁን እኛ አሁን ንቁ ማህበረሰብ ብሎ ምንድን ነው የምናደርገው? አሁን እኔ ያንን ሰምቼ ማለት ነው እንዲህ የሚያደርግኝን አካል በመረጃ ማሳሳት አለብኝ ማለት ነው። ቻይናዎች አሳስተዋቸው ሊሆን ይችላል። አየህ፣ intentionally አሳስተዋቸው ሊሆን ይችላል እነዚያን አካላት። ኢንዲያኖቹ ያን አድርገው ለእኔ motivation ማለት ይሄ ነው። በነገራችን ላይ እንደዚህ ተግባራዊ በሆነ እንጂ ዝም ብሎ በጩኸት በምናምን አይደለም እኮ፣ በደንብ መሰረታዊ አስተሳሰብ ጋር የተገናኘ ላደርገው የምችለውን ነገር የሚያስለውጥ በውጤትም በለው በምንም በለው ያንን ነው የምለው። ያ ላይኖር ይችላል እኛ ሀገር በተግባር የተወጋ ያልኩት ለዛ ነው። በነገራችን
በጣም በሬ ተወጋ ሲል አሁን አንዳንድ በጣም እንደው ጥንቃቄ ቢደረግበት ብዬ መሰለኝ አንዳንድ አገላለጾች አሉ ሰዎችን በማንቃት ሰበብ ማለት ነው። እና አንደኛው አሁን ትልቁ እንትን act as if የሚል አገላለጽ አለ። እንደሆንክ አስመስለህ አድርግ። ለምሳሌ ሚሊዮነር መሆን የምትፈልግ ከሆነ act as if you are a millionaire። ከዛ የምትገባበትን ሆቴል ኪስህን ሳታይ ማለት ነው። ቃል አንዳንድ ሰዎች ቃሉን ሊገባሉ። የሆነ ቴሌቶን ሲዘጋጅ፣ የሆነ ነገር ምናምን ሲዘጋጅ ቃል ይገባሉ በሌላቸው፣ ምክንያቱም ሚሊዮነር ነው እና ይህን ያህል 100,000 ብር እሰጣለሁ፣ ይህን ያህል ምናምን ነገር ብሎ ቃል ይገባል። ከዛ አምጡ ሲባል ሌላ ጭንቀት ድባቴ ውስጥ መግባት ማለት ነው። ከምር የአእምሮ ጤናቸው የተዛባ ሰዎች አሉ። በዚህ መንገድ fake it until you make it። ለምንድን ነው fake የሚያደርገው? Make ማድረግ እንዲችል መስራት ነው ያለበት ያ ሰው። ለዛ አሁን መነሻው ምንድን ነው? Suggest የማደርገው ማለት አልችልም፣ አይሆንም፣ አይሳካልኝም ብሎ ይሄ ተስፋ በማጣት ስሜት መነሳት የለበትም ሰው። ዝም ብሎም ደግሞ እችላለሁ ብሎም መኮፈስ የለበትም። ከዚህ በፊት አንስተነዋል። ማለት ይሄ እንደውም አንዳንድ ተናጋሪዎች ድመቷ መስታወት ስታይ አንበሳ ይታያታል እዛ ውስጥ እና ያንን "What matters most is how you see yourself"፣ ራስን የምታይበት ነው ዋናው ምናምን ነገር የሚል ይቀመጥ። ጥንቃቄ ይፈልጋል። ምናልባት ሰው ይሄ ነገር እቅዱ ምናምን አድርጎ እንትን ሊያደርግ ይችል ይሆናል። ግን ዛሬ ላይ ሲመጣ በስነ ልቦና የሶስቱ መስታወቶች የሚባሉ አሉ እና self defeating pride ነው። ይሄ ትዕቢት ትምክህት ነው፣ ያልሆኑትን ነኝ ብሎ ማሰብ። አሁን act as if፣ fake it until you make it፣ እነዚህ አገላለጾች እስክታደርገው ድረስ አስመስለው ምናምን ወደዛ አይነት እብሪት ውስጥ ወደዛ አይነት መታበይ ውስጥ ይከታል እና ስለ ስህተት ነው። እዛ ቦታ ላይ ስንሄድ ደግሞ ያ የሚጠይቅበት ቦታ ላይ የለንም እና ይሄ በጣም ከባድ ችግር ነው። እንደውም ሼክስፒር መሰል ማለት ከምታሳየው በላይ ይኑርህ፣ ከምትናገረው በላይ እወቅ ይላል። እና አሁን አገላብጦት ነው፣ ተገላብጦ ነው ዛሬ ላይ የምናየው።
ተገላብጧል።
ይህ አደገኛ ነው። ሁለተኛ ነገር እንግዲህ okay ይሄ ነገር ይቻላል ወይ፣ ይሄ ነገር መሰራት የሚችል ነገር ነው ወይ? አዎ የሚለው እምነት ሰው ካሳደረ ቀድሞ ግን የሚነሳው ጥያቄ አሁን ሰዎችን coach ሳደርግም ምን ስልም የምጠይቀው ትፈልጉታላችሁ ወይ? አንደኛ። ከዛ አዎ እፈልጋለሁ፣ ግን እንዴት እንደሚሰራ አላውቅም ይላል ሰው። ስለዚህ አሳዩኝ ነው። ካየው በኋላ አደርገዋለሁ፣ then ቻልኩት ማለት ነው። ይሄ ነው real። ስለዚህ ከመፈለግ ይነሳል ፍላጎቱ ካለው፣ ከዛ ይጠይቃል። Then ቅድም ይሄን እንዳለው እጅ ይዞ coach የሚያደርገው፣ guide የሚያደርገው፣ የሚያሰለጥነው፣ የሚያስተምረው፣ የሚያነበውን ነገር የሚጠቁመው ሰው ይፈልጋል። ከዛ በኋላ ይሄዳል። በትክክል አንዳንዴ ከምር ሰዎች በህይወታችን ውስጥ ራሳችንን የሆነ ጉድጓድ ውስጥ እናገኘዋለን። ስለዚህ ሰማይ ይጠብብናል፣ ለማየት እንቸገራለን። እዛ ሰዓት ላይ የምንፈልገው ሰማይ ሰፊ ነው ብሎ የሚያሳምነን አይደለም። ከጉድጓዱ አውጥቶ ጉድጓዱ ጫፍ ላይ የሚያደርሰን ሰው ነው። ያኔ እኛው explore እናደርገዋለን። እዛ ያችን እዛች ቦታ ላይ ግን support ድጋፍ እንፈልጋለን። ወይ motivation የሚሰራው ይሄንን ነው። ከዛ እዛ ጋር ቆመን ቀጣይ ጉዟችንም ሄደን እንድንችልበት ብርታት፣ ጥንካሬ ይሰጠናል ይሆናል ማለት ነው። እና እንደው እዚሁ ላይ ይሄንን አድላድርግ ብዬ ነው። በኋላ እንግዲህ በደንብ አድርገን አሁን ከስራ ከምንም አንጻር በደንብ ብናየው motivation ን በጣም ደስ ይለኛል።
በጣም ጥሩ። በደንብ አሁን ግልጽ የሆነ ይመስለኛል። ሁላችንም አንድ አይነት አቋም ላይ እንዳለን፣ እንደገና ደግሞ የትኛው ትክክለኛ motivation ነው ወደሚለውም ሰዎች የሚያዳምጡት የሚመለከቱም ለመለየት የሚችሉባቸውን ነጥቦች ተነስተዋል። ግን ከዚህ በኋላ ደግሞ ምን ይደረግ፣ ምን ያድርጉ የሚለውን እናነሳና እናጠቃልላለን።
ብዙዎቹን ሀሳቦች በደንብ የምንጋራቸው ናቸው። ጥሩ ጥሩ አንስተናል ብዬ አስባለሁ። የመጨረሻ የማነሳው ለምሳሌ አንደኛው እንደተባለው መንቃት፣ መፈለግ፣ መሄድ የምንፈልግበት ግብ ያለበት ቦታ መድረስ፣ መንገዱንም የመረዳት ጉዳይ እኛ ውስጥ ነው ያለው የሚለውን በደንብ ለተመልካቾች መንገር እፈልጋለሁ። ያ ማለት ሁሉንም ግን እኛ ማድረግ የማንችልባቸው ሁኔታዎች ይፈጠራሉ። ህመም ሊሆን ይችላል፣ የአእምሮ ህመም፣ የስነ ልቦና ችግር ሊሆን ይችላል፣ የአጋጣሚዎች የሁኔታዎች አለመመቻቸት ሊሆን ይችላል፣ የመሳሰሉት። በእነዚህ ሂደቶች ውስጥ የሚነግረን ሰው ብቻ ሳይሆን የምንጠብቀው የሚነግረንና የሚያግዘን፣ የምንሄድበትን መንገድ የሚያሳየን፣ አብሮን የሚጓዝ፣ ዘላቂ በሆነ መንገድ እኛ ላይ ለውጥ የሚያመጣና ሁሌ እሱን እየፈለግነው የምንኖር ሳይሆን እኛ ወደ ቀደመው እንትናችን ተመልሰን፣ ወደ ነበርንበት ተመልሰን፣ ከመቸገራችን በፊት ስንኖር ወደ ነበረበት ህይወታችን ተመልሰን ደህና ሆነን ህይወታችንን እንድንቀጥል ማድረግ ላይ ነው የሚያግዙን ሰዎች የሚያስፈልጉን። ስለዚህ ትክክለኛው motivation ከውስጣችን የሚወጣ ነው። ከሌሎች የምናገኘው እንደተባለው የሚጭረን፣ የተወሰነ ነገር ያላየንበትን አቅጣጫ ሊያሳየን የሚችል፣ በደከምንበት ጊዜ ሊደግፈን የሚችል ሰው ነው የሚለውን አንደኛው ማንሳት ነው። በጀብደኝነት ምናብ ውስጥ ባለ በማይጨበጥ የሆነ በቃ በጣም አየር ላይ ባለ ነገር የምናደርጋቸው ነገሮች የበለጠ ጉዳት ሊኖራቸው ይችላል። የበለጠ ከፍ ያለ በሀሳብ ያለ ከፍታ ላይ ከፍ አድርገውን ያለን የመሰለን ሳለ ስንወድቅ በጣም መከስከስና መሰበር የሚያመጣ አይነት ማወዳደቅ ሊጥሉን ይችላሉ። ሁለተኛው። ሶስተኛው ብዬ የማስበው ነገር በጣም ወደኋላ እየተመለሱ ከስር መሰረት ነገሮችን የማየትና የመድከም ልማድ ብናዳብር ጥሩ ነው። ባለፈው ውይይታችን ላይ ያነሳነው ይመስለኛል። እየተቀያየረ ባለ ዓለም ውስጥ ስለሆንን አንዳንድ ነገሮችን ፈጥነን መድረስ ያለብን እንዲመስለን የሚያደርጉ ጉዳዮች ይፈጠራሉ።
ፈጥነን ለመድረስ በምናደርገው ጥረት ደግሞ አቋራጭ ያስፈልጋል ብለን እንድናስብ ይደረጋሉ። አቋራጭ ፍለጋ ደግሞ ስንሄድ በጣም ብዙ የምናጣቸው ጉዳዮች አሉ። ስለዚህ ከዚህ አንጻር ለይቶ ማየት ይፈልጋል ብዬ አስባለሁ። ስለዚህ ለምሳሌ ፈጥኜ መሄድ ያስፈልገኛል ወይ? የኔና የሮዝ ፍጥነት፣ የኔና የሽሜ ፍጥነት፣ የኔና የብሬ ፍጥነት እኩል ነው ወይ? ሲጀመር መፍጠንስ ያስፈለገኝ ጉዳይ ለኔ ጉዳይ የሆነው ጉዳይ ለብሬ ለሽሜ ጉዳያቸው ነው ወይ? ማለት የግድ የጋራ ጉዳይ አለን ወይ? የኔ ግብና የነሱ ግብ ሊለያይ አይችልም ወይ? የሚለያዩ ነገሮች በጣም ብዙ አሉት ማለት ነው። ከኔ ነው የሚጀምረው የምልበት ምክንያት በዚህ ነው። እኔ ግቤን ሳቀው፣ መድረስ የምፈልግበትን ነገር ሳቀው፣ ፍጥነቴንም ወስነው ነው ይሆናለሁ። በወሰንኩት ፍጥነት ልክ ደግሞ እንዲሄድ ያቃተኝ ነገር ቢኖር የሚያግዙኝ ሰዎች ሊኖሩ ግን ይችላሉ። እነዚህ የሚያግዙኝ ሰዎች የምር አጋዦች ናቸው ወይ የሚለውን ማወቅ ደግሞ የኔ ኃላፊነት ነው። መንገዱ የሆነ ቀን ማገዝ የመሰለኝ መንገድ የሚጥል ሊሆን ይችላል። ቅድም ብሬ የተጠቀመውን የዱቄቱን analogy እኔ መልሼ የምጠቀመው የምፈልገው አንዳንዴ አሽጎ ዱቄትን ከሚሰጠኝ አብረን ዱቄቱን እንድንፈጨው፣ ዱቄቱን የሚገኝበት መንገድ እንዴት እንደሆነ ቢያሳየኝ ምናምን ቢሆን ዱቄቱን በማገኝበት ሰዓት የማገኘው እርካታ በጣም ትልቅ ይሆናል። የደከምኩበት የላቤ የድካሜ ውጤት ስለሆነ። ምናብ ውስጥ ምናምን የሚከቱ ያልኩበት አንደኛው ሰዎችን በቃ ይገኛል እኮ እና አንዳንዴ ምንድነው ችግራቸው መሰለሽ፣ ይሰራሉ። አንዳንዴ በሆነ አጋጣሚ ማለት በቃ አንዳንድ control የማናረጋቸው አጋጣሚ ስላሉ ይሰራሉ። ሰርተዋል ማለት ልክ ናቸው ማለት አይደለም። ቅድም እንዳልኩት ያልደከምኩበት ስለሆነ፣ መንገዱን ያላወቅኩበት ስለሆነ ምናምን ሌላ ችግር የሚፈጥሩ ሆነው ግን ይመጣሉ። በጣም በጣም በብዙ መንገድ ጥንቃቄ የሚፈልጉ ናቸው የሚለው ነው መጨመር ፈልገው።
እሺ።
እንግዲህ አሁን የዚህን የማትጊያ ነገር የ motivation ነገር ስንመለከት አሁን ትልቁ ነገር የትኛውም ውጫዊ አካል የሚሰጠን ማትጊያ ያው ጊዜያዊ ነው፣ ምንም ጥያቄ የለውም። ያንን ተከትለን ወደ ውስጣዊ ማትጊያ ካልቀየርነው ለዛ ነው እኮ motivation በሁለት ነው ተከፍሎ፣ ብዙ አይነት አከፋፈሎች አሉ። አንዱ በሁለት ሲከፈል ውስጣዊና ውጫዊ ተብሎ ይከፈላል። Intrinsic and extrinsic motivation። ውጫዊ ማትጊያ የምንለው እንግዲህ አሁን ስራ ላይ ሲሆን በሽልማት፣ እውቅና በመስጠት፣ ደሞዝ በመጨመር፣ ነፃ የትምህርት እድልና የስልጠና እድል በመስጠት፣ የደረጃ እድገት በማድረግ፣ በእነዚህ በመሳሰሉት ነገሮች ማትጋት ይቻላል። Positive እና negative reinforcement የምንላቸው አሊያ ደግሞ የቃል ማስጠንቀቂያ፣ የጽሁፍ ይሄ አሁን በተለመደው የ management እንትን የካሮትና የአርጩሜው ጉዳይ ማለት ነው። አህያዋ ወደፊት እንድትስብ ከፈለግ ከፊት ካሮት ከኋላ አርጩሜ ያዘጋጅ። ካሮቱን እያለች ወደፊት ትስባለች ማለት ነው። እሱ ግን ሁልጊዜ ላይሰራ ይችላል። አንዳንድ የአህያ ካሮት ትጠግባለች። ስለዚህ እምቢ ስትል ደግሞ ከኋላ አርጩሜው አለ። በዚህ መንገድ ግን የምናደርገው ማትጋት ጊዜያዊ ነው። ለምን ይለመዳሉ? ሽልማትም ይለመዳል፣ ቅጣትም ይለመዳል። ሰው በቃ በቅጣት ልናተጋው ከሞከረ ቤት ራሱ ልጆችን ግፋ ቢል መገረፍ ነው። አንዳንድ ልጆች እንደውም training ስሰጣቸው ልብስ ሁሉ ደራርበን እንጠብቃለን አሉ። ያው መገረፍ አይቀርም፣ አጥፍተው እኮ ነው።
አልፎ
አሁን ልብስ ደራርበን እንጠብቃለን አሉ። ስለዚህ ዱላው የሚያደርሰውን ጉዳት ለመቀነስ ለምደውታል ማለት ግፋ ቢል ቢቆጡኝ ነው፣ ግፋ ቢል ቢገርፉኝ ነው። አንዳንዴ ደግሞ አሁን አሁን በተለይ ደግሞ ድሮ ልጅ እያለሁ ይሰራ የነበረ ቅጣት አሁን ልጆቼ ላይ አይሰራም። ትምህርት ቤት ለምሳሌ አስተማሪዎቹ ነበርና ያው አንዳንድ ተማሪ ከክፍል ውጣ ሲባል እኔም ተማሪ እያለሁ አልቅሰን ተገርፌ ልግባ ነው የምንለው። አሁን ውጣ ሲባል ስለዚህ ሽልማት ሆኗል ማለት ነው። ቅጣት የነበረው ነገር ሽልማት ሆኗል። ትምህርት ቀን ደርሶ ምናምን የ report card ሲሰጥ ምናምን ቤት ውስጥ ድግስ ይደረጋል አይደለ? በጣም በቃ ለዛ ሲባል አመት ሙሉ የሚተጋ ተማሪ አለ። አሁን ተለምዷል። ስለዚህ ዛሬ አንጋበዝም እንዴ ነው የሚሉት አሁን ልጆች ማለት ነው። ሽልማት መሆኑ አክትሟል ማለት ነው። ያ ነገር ተቀይሯል። እንደየጊዜው ይለወጣል። ጊዜያዊ ነገር ነው የሚያመጣው። ቅጣትም ተመሳሳይ ሲለመድ ያለው እንደውም አንድ ጨዋታ አለ። ሴትየቱ ተደባዳቢ ባል ነው የነበራት አሉ እና ሁሌ ራት ከተበላ በኋላ ዱላ ይዞ ነው የሚነሳው። እንግዲህ ያደለው dessert ኡን ጣፋጩን አትክልትና ፍራፍሬ ያቀርባል። ይሄ ዱላ ይዞ ነው የሚነሳው እና ሴትዮቱም ለካ ለምዳለች። እና የሆነ ቀን ምን እንደነካው አይታወቅም፣ ራት በልቶ ዝም ይላል። ኧረ ጌታው የሚሉትን ይበሉኝና በጊዜ ልተኛበት።
ጨዋታ ይመስላል፣ ግን ያን DHS ጥናትም በጣም የሚያስደነግጥ ነው። የ2016 ላይ የወጣው ሲታይ ያስደነግጣል ማለት አዎ።
Stimulus already create አድርጓል።
እና በቃ ሲለመድ ይለመዳል። ሽልማትም ሽልማት መሆኑ ያቆማል። ማለት አሁን ደሞዝ ጭማሪ እሺ ይጨመራል፣ ግን እንለምደዋለን ከ2 ከ3 ወር በኋላ። ስለዚህ ሌላ ጭማሪ እንፈልጋለን። ጥቂት ቆይቶ እንደውም እንደ መብት የሚጠየቅ ይሆናል ማለት ነው። ሽልማት መሆኑ ማትጋት ያቆማል። ታዲያ ትልቁ ትጋት ያለው የቱ ጋር ነው ሲባል ውስጣዊው ትጋት ነው። ውስጣዊ ትጋት አሁን ሰራተኛም ስራ ሲሰራ፣ ተማሪም ትምህርት ሲማር፣ ሌላም አርሶ አደሩም ሲያርስ ምን ሲል ይሄ ውስጣዊ መነሳሳቱ አንደኛ መስራት ስራ ሲባል ሰው የመሆን ሞራላዊ ግዴታ ነው። ስለዚህ ሰውነትን define የምናደርግበት አንዱ ነገራችን ማለት ነው። ሁለተኛ ይሄ እዚህ ምድር ላይ ለመኖራችን ትርጉም እየሰጠልን ይመጣል። ማለት የሆነ ነገር contribute አድርጌያለሁ፣ የሆነ አስተዋጽኦ። ብዙ ጊዜ ሰራተኞችን ሳሰለጥን የምትስማሙ ከሆነ ዛሬ አንድ ቃል ላስገባችሁ እላቸዋለሁ። Petition እንፈራረም፣ ለኃላፊዎቹ እናቀርባለን። ስራ የሚባል አትስሩ፣ ደሞዛችሁ በየወር አካውንታችሁ ውስጥ ይግባ። ፊታቸውን ነው የሚያጨማድዱት ማለት ነው። ምን ነው ያልሰራሁበት ያልደከምኩበት ብዙ explanation አላቸው። እዚህ ከገንዘቡ በላይ የሚፈልጉት ነገር አለ። ያ worthy ይሄ በቃ እኔ ለካ የሆነ እንትን ነኝ፣ significance አለ አይደለ? በቃ ሀልዎቴ ለካ እዚህ ምድር ላይ ትርጉም አለው የሚል ትርጉም ይሰጣል። እንዴ ማንነታችን የሆነ እኮ ሁሉ ይመጣል። አንዳንዶቹ ስማችንን የማያውቁት በሙያችን ይጠሩናል። ስራ አስኪያጁ ገብቷል፣ ካሼሮ አለች፣ ሹፌሩ መጥቷል ምናምን ሁሉ መጠሪያ ራሱ ሙያ ይሆናል። ከገንዘብ ያለፈ ትርጉም አለው። እንደው የካህሊል ጅብሪልን ንግግር መነሻ አድርጎ አንድ ጸሐፊ መጽሐፍ አድርጎ አውጥቶታል። ስራን ሲተረጉም ማለት ነው። Work is love made visible። ስራ ማለት በቃ ፍቅር በተግባር ሲገለጥ ነው። ይህንን ካሊል ጅብሪል የምትሰራው፣ የምትለፋው፣ የምትደክመው ገንዘብ ለማግኘት ከሆነ ቀዳሚ ግብህ ቤተ መቅደስ ደጃፍ ቁጭ በልና እጅህን ለመጽዋት ዘርጋ። ምናልባት ሰርተህ ከምታገኘው የተሻለ ብር ልታገኝ ትችላለህ። ስራ ፍቅር በድርጊት ሲገለጥ ነው፣ በድርጊት የተገለጸ ፍቅር ነው ብሎ ያስቀምጣል። እሷን መነሻ አድርጎ ነው ወደ መጽሐፍነት የተቀየረው። እና ያ ምንድነው የሆነ contribute እያደረግን እንዳለን የሚሰጠን ስሜት ይሄ መቼም አይለመድም፣ መቼም አይለመድም። ሁልጊዜ አዲስ ነው እየሆነ የሚመጣው። ያ ከውስጥ ነው። ይሄን ሰው ሊሰጠን አይችልም። ይሄ ሊሰጠን አይችልም። እዚህ ይሄኛውን ግን ቆስቆስ አድርጎ መነሻችን ላይ እንዳነሳ ነው እንድናየው አንዳንዴ ድብቅ ይልብናል። እቤት ውስጥ እንኳን ኖሮን የምናጣው ዕቃ የለም። ጆሮአችን ላይ እዚህ እስክሪብቶ አስቀምጦ እስክሪብቶ እያለ የሚፈልጋል እሱ ጋር እኮ ነው ያለው። የሚያሳይ እንዲህ point የሚያደርገን ግን ይፈልጋል።
በእጅ ሁሉ ይዘን
በእጅ ሁሉ ይዘን እንደ እጅ ላይ እኮ ነው ይለናል ሰው ማለት ነው። እና አንዳንዴ በህይወት መንገድ ውስጥ እንዲህ አይነት ሁኔታዎች ውስጥ እንገባለን። ያ በሚሆንበት ጊዜ ኮስኮስ አድርጎ የሚያሳየን አመላካች ያስፈልገናል። እና motivation ማነሳሳት ማነቃቃት ብቻ ሳይሆን መምራትም ማጽናትንም ይፈልጋል ነው።
የተወጋው ግን
በጣም ጥሩ። የዛሬው ውይይታችን እንግዲህ ለተመልካቾቻችን ለሁላችንም በጣም እንድናስብ፣ ወደምንፈልግበት ቦታ ለመሄድ motivate ም ለመደረግ ቢሆን ምንና እንዴት ወዴት የሚለውን ነገር በደንብ እንድናይ እንድናስብ የሚያደርገን ነውና አብራችሁን ቁጭ ብላችሁ መቼም እንደተመለከታችሁ እንደተሳተፋችሁ እርግጠኞች ነን። ይኸው ነው ለዛሬ ያዘጋጀንላችሁ። በሚቀጥለው ሳምንት ደግሞ በሌላ ርዕሰ ጉዳይ እንገናኛለን። ደህና ሁኑ።